አረ ወንድም ጋሼ ነገር ሁሉ ተጣደፈብኝ።
እኔ አንተ ደግሞ የሰው ልጅ ብቻውን ሊሆን መልካም አይደለም ይላል መጽሐፍ።
ታዲያ ሞተች ሚስት ገና አይኗ ታይፈስ።
አንተ አሁን ምን ይሆን ብለህ ነው እሷን የምታስታውሰኝ? ይልቅና እንሂድና አባቷ እናውጋ።
ታዲያ ምን አንጓተተን? ዝም ብለን ሽማግሌ የማንልክ።
ግድ የለም ሰውየው በቂ የተከበረ ሰው ነው። ይልቅ እንሂድና ሰውየው እናውጋቸው።
እኛስ ምን ይወጣልን? እንዲህ በሀብቱስ ብትል በክብሩ ማን ይደርስብን ነው?
ግድ የለም በዛው ሴቲቱንም ታያታለህ።
እኔማ ምን ገዶኝ እንሂድ። ኧረ እንኳን ደስ አለው ወንድም ጋሼ። በቃ እኮ እሺ ማለታቸው አይቀርም።
ኧረ ቀድሞ እኔ ጠይቄ ከለክሉ ይኖራል።
ወንድም ጋሼ ግን እንደው ልዩቱን ሳላያት
የት ትሄድብሃለች? እዛው የሰርግ ቀን ታያት የለ። ኧረ ለዛውም ያችኋት የለ።
እዋ ይቺ
እናሳ ምን ነው አልወደድካትም?
ነው በእጀ መልካም።
ወርቄ
እመት
እንዴት ነሽ?
ይመስገነው።
እንግዲያው አባትሽን አናግሬው መጥቻለሁ።
እሺ
እሺ። ምነው ጉዳዩን ለማወቅ አልጓጓሽም?
ላገባሽ ነው። ተዋት ተዋት፣ ወግ ነው።
አዎ ወንድም ጋሽ ይህች ልጅ ልብ የፈቀደህም አልመሰለኝ።
ማን ከልክሎ ጫጉላ እስክትወጣ ነው። መች ጠፋ?
የእሷ ጫጉላስ እንደው ታለፈ ቆየ መሰል።
ምን አልከኝ?
ይኸው ነው ይኸው ነው። እኔስ እንዲሁ የገረመኝ አባቷ ደግነት እንዲህ ደግሞ ተመፍቀዳቸው ቤታቸውን ይኑሩ ማለታቸው።
እሳቸው ባለ ብዙ ቤት ናቸው እኮ። እንደውም ለእኔ ለእርሻ የቅርብ ነው። እዚህ ጋር ቆንጅዬ ቤት ነው የሰጡኝ።
በለማ እንዝለቅ።
ደህና ዋልክ አያሌው?
ደህና ዋልሽ ይመኙሻል።
እግዚአብሔር ይመስገን። እንደው ያች እናትህ ተገበያ መጣ ይሆን?
አላየኋት።
እንደው እናንተ እንደ ወንድ ቆፍጠን ብለህ መቼ ነው እናትህን የምታገለግለው ቤተሰብህን የምትረዳው? ይኸው ይህን ስጋ ብቻ ተሸክሞ ልብ እንደ አንተ አይነት ወንድ ከሚወለድ ምን አለ 10 ሴት ቢወለድ። ምነው አንተ ደግሞ ዛሬ በጊዜ?
ተወንድሜ ጋር መተን እኮ ማዶ መሻገሩ ቢደክመኝ ነው።
ምን ነው በሰላም?
ወርቄ ሊያገባ ነው።
ማን ደፍሮ?
እናሳ
ወዳይ ስቋሉ። ምን ይሄ ሰውዬ ብቻህን ታደርክ ትሞታለህ ተብሏል እንዴ?
እንዴት ማለት?
ምን ነው የሞተች ሚስቱ አስከሬን ድርቅ ሳይል እንዲህ እሴት ላይ ፍጥ ፍጥ አደረገውሳ?
ሰው ብቻውን ይሆን ዘንድ አይገባውም ይላል መጽሐፉ አለ።
ታዲያ ብቻህን ይኖር ዘንድ ተብሎ ዝም ብሎ ትዳር ላይ አይገባም።
እና ምን ይገባ?
ምን ነው የኛ በርም እኮ ክፍት ነው። ደግሞ ሰው ከእኩያ ጋር ሲውል ነው የሚያምርበት እንዴ።
ለካ ተቀንቶ ነው እንዴ? ምነው አንቺ እኛን አላይ ያልሽሳ?
አንተ እኔን አላየኝ አልሽ? ወንድ ልጅ ምራቁን ዋጥ ሲያደርግ ነው እንጂ ደስ የሚለው። ምን ነው እኔ የህፃናት መዋለ ህፃናት እመስላለሁ እንዴ?
ወርቅዬ ዛሬ ደግሞ ከነጭራሹን የቀረሽ መስሎኝ።
እንዴት እቀራለሁ? አንተ በቤቶች ያለቀ ብሎኝ ነው።
ምን ነው ዛሬ ክፍት ብሎሻል? ነጠላሽም የለም።
በቤቶቼ ናቸው።
ምን ነው አለሜ? ምን ነው ወርቅዬ? ቤቶችሽ ምን አደረጉሽ?
ሊድሩኝ ሲማከሩብኝ ሰማሁ። አየህ
እሮ ትምህርትሽስ?
እኔ ምን አውቄ፣ አባዬ እንደሆን ተምረሽ የት ትደርሻለሽ፣ ሴት ልጅ ነሽ፣ እድሜሽ ያልፋል ማለት ብሎ መጨቅጨቅ ከጀመረ ሰነባብቷል። እንጃ ዘንድሮን ማለፌ።
በዚህ ጊዜ እንዲህ ይባላል እንዴ? እኛ ተምረን አድገን ተለውጠን ቤተሰቦቻችንን እንደመቀየር በዚህ እድሜም እንደዚህ አለ።
አያልዬ።
ወይ ወይ ወርቅዬ፣
እንዲያው አንተ ግን ልታገባኝ ትሻለህ?
እንዴ እንዴት ያለ ጥያቄ ነው! ግጥም አድርጌ ነው።
እንዲያ ተሆነ በል ይዘኸኝ ጥፋ።
ወርቅዬ፣ ቤተሰብ ሳያውቅ ሳይመርቁን። ኧረ ተይ ወርቅዬ፣ ተይ ተይ።
መቼም አባዬ እሺ ብሎ ላንተ እንደማይድረኝ ታውቀዋለህ። ይዘኸኝ የምትጠፋ ከሆነ ይዘኸኝ ጥፋ፣ ያ ታልሆነ ግን ሰሞኑን ተድሬ ታገኘኛለህ።
እንዴት ላድርግ ወርቅዬ? ምን አለ ላንቺ ስል ጀግና አድርጎ በፈጠረኝ። እንዴት ያለ ፈሪ ላይ ጣልሽ። ወርቅዬ፣ ወርቄ፣
አንተ አያል እንደው እዚህ ምን ትሰራለህ?
ወርቅዬ፣ እኔ አንቺን አጥቼ መኖር አልችልም።
ይኸውልህ አያል፣ የኔና ያንተ ነገር እንደሆነ አብቅቶለታል። ቤተሰቦችም እንደው ለሌላ ሊድሩኝ ተስማምተዋል። በቃ እኔ እናንተ ተለያይተናል።
እንደሱም አይሆን ወርቄ፣ እኔ እኮ አንቺን አፈቅርሻለሁ።
እኔስ ባፈቅር አይደል እንደ ይዘኸኝ ጥፋ ያልኩ? አሻፈረኝ ያልከው እንደሆነ አንተ ትሰማለህ አያል፣ እኔ እዚህ እስካለሁ ድረስ ከቤተሰቦቼ ቃል ውልፍት ማለት አልችልም።
ወርቄ፣ እኔ ሁሌም ቢሆን አፈቅርሻለሁ።
አንተ ሰው ከዚህ ሂድልኝ፣ ቤቶቼ ካዩ ጥሩ አይሆንም። ሂድልኝ አልኩ እኮ።
ወይ እድሌ!
እማይ ወይ በይኝማ፣ ይኸው ከሰው በታች ሆኜ ቀረሁልሽ። ለምን ነው ፈሪ ልብ ይዤ የተወለድኩ? ለምን ነው እንደ ሰው ደፈር የማልል? ዘወትር ሞኛ ሞኝ ተብዬ ከሰው በታች ቀረሁ። ወርቄን ማጣቴ የጎረቤት መቀለጃ መሆኔ ሳያንስ ይኸው እንደገና ወርቄን ላጣት ነው። አይድሌ! እንዲሁ እንዴት ያለ እድል ነው! ምናለ አንቺን የወሰደሽ ወንዝ እኔንም ቢጠራኝ። ምነው እኔም እንደ አንቺ በሞትኩ። አንቺ ለእንጀራ እናት ትተሽኝ ባትሞቺ ኖሮ፣ እሷ እየቀጠቀጠች ባታሳድገኝ ኖሮ፣ ይህኔ እኔም እንደ ሌሎቹ ወንዶች ጀግናውን ነበር።
ወርቄ ነይማ።
ኧረ እንደው አያሌው እንደው ምን እንደሚሻል አሁን አባዬ ቢያይ ምን ሊለኝ ነው? አትምጣ አላልኩም እንዴ? እሺ ምን ፈልገህ መጣ?
ወርቅዬ ይዤሽ ልምጣ።
ተምር?
ተምሬ ነው ወርቅዬ።
ደግ በጀ። አያልዬ ይኸውልህ እንደው ነገ ተወንዙ ዳር እጠብቃለሁ። አደራህን እንዳትቀር። ጓዝህን ምናምን ሸክፈህ ነው። እኔም እንደው ለመንገድ የምትሆነንን ስንቅ አዘጋጃለሁ። አደራህን አደራ እንደው አያልዬ።
እሺ ወርቅዬ፣ እሺ።
አያልዬ እወድሃለሁ።
እኔም እወድሻለሁ እኮ ወርቅዬ፣ እወድሻለሁ።
በጀ።
አይ እንዲያው ስንት ጀግና በተፈጠረበት ሀገር እንዲህ ያለ ፈሪ ይወለድ። እዲያ።
ወንድ ልጅ ያለቅስ አይቼም አለ። ግድ የለም ተቀመጥ። ለመሆኑ ማንደፍሮን ታውቀዋለህ?
አላውቅም።
አዋ አንተው እቅ የሆነ እንዴት ነው ማንደፍሮን የማታውቀው? በል ለማንኛውም እወቀው፣ ማንደፍሮ ማለት ጀግና የጀግና ዘር አልሞ ተኳሽ ነው።
በእጅ።
ለመሆኑ አንተ የማን ልጅ ነህ?
የጋሽ ጎስም።
ጎስም ይሄ ሚስቱ ወንዝ የወሰዳት? አሃ አንተ የሟችቱ ልጅ ነህ ነው ወይስ ዳግም ታገባት ተወልደህ ነው?
የሞተችው ልጅ ነኝ።
አሃ ተወንዝ ተረፈ ተብሎ የተወራው ላንተ ነዋ። እንግዲያውስ አሳምረህ ስመኝ፣ አሁን ሌላ ወንዝ እንዳይበላህ። ማንደፍሮ ወርቄን ሊያገባ ነው። ምን ነው ደነገጥክ? ወርቄ ምንህ ናት? ምንህ ነች እያልኩህ እኮ ነው።
ምንም።
ጥሩ ታይ በኋላ አብራችሁ ባያችሁ ውርድ ተራሴ።
አይድሌ አይድሌ።
አንቺ ወርቄ አመጭም ወይ?
ጉድ እኮ ነው ይሄ የማንደፍሮ ልጅ አያሌው ነው እንደዚህ ያደረገ የምትለኝ?
ኧረ እኔ እሱ ወንድ መሆኑንም እጠራጠራለሁ።
እንግዲህ በነጠላ ተሸፋፍኖ ወንድም ያደረገውን ያደርግ ነበር።
ጉድ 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 ጉድ! እናቱ አልሰማች ይህን ጉድ።
ይኸውልሽ ይመኝ ደግሞ ይሄን ወሬ ያገኘው ብለሽ እንዳትነዢው። ወንድሜ ክብሯን ተጠበቀች ሴት ጋር እንደተጋባ ነው የሚያውቀው።
ቆይ አንተ ለምን ሌላ ሚስት ፈልገህ አታጋባው?
እዋ የእሱ ሚስት ሳፈልግ እኔ ቆሜ ልቅር እንዴት አላገባ? የኔንስ ማን ይፈልግልኝ?
ውይ ደግሞ አንተ ማግባት አማረህ አልቀረብህም።
እኔማ የምፈልግ አንቺን ነበር፣ እምቢ አልሽ እንጂ።
አንተ የምትወደው ልጄ እንደኔ ያረጁትን ነው። ያረጁት ሁሉ ደግሞ አግብተዋል። እንግዲህ ምን ትሆናለህ?
ግድ የለም አንዷን አግብቼ እስክታረጅ እጠብቃታለሁ።
አረ እሷ እስከምታረጅ አንተ ቆሞ ይጠብቅ መሰለህ እንዴ?
እኔ አንቺን ምላስ አልችልም። የማይናገረውን ጠላይ ነቅጅልኝ።
ወይ ያለ ያቅበት ነው አለ እሱስ።
ሰርግ አትሄድም?
አልሄድም።
ለምን? አንተ እዚህ ጓሮ ለጓሮ ተንፏቀቅ እንጂ መቼ እንዲህ ቁም ነገር ቦታ ታውቃለህ?
አያሌው ደህና አደርክ?
ይመስገነው በጎ ነኝ።
እናትህ ደህና ነች?
ደህና ነች።
አንተ እርሻ ጀመርክ?
ልጀምር ነው።
አይ ጀምር እንጂ አባትክም ደክሞታል አግዘው እንጂ። ያቺ ወርቄስ ደህና ነች?
እኔ በምን አውቄ?
ትግባቡ ስለነበረ ታውቅ እንደሆነ ብዬ ነው እንጂ። አይ ያችን የመሰለች ልጅ እንደው ደህና ባል ሳያጋጥም አቀረ።
ምን ነው ተለያዩ?
አይ ቢለያዩ ደግ። ይኸው ይሄ ሰውዬ ካገባ አንድ ወር ሳይሞላው ሌት ተቀን ነው አሉ የሚደበድባት።
ምን?
ኋላስ ክብረ ንጽህናዋን አላገኘም ይባላል።
እኔ የተዩ ተቀያችን ተጋብተን ወልደን ከብደን እንድንኖር ነው የምፈልግ።
ይህን ቄ አልወደውም። እሜን ያስታውሰኛል። የቄውም ሰው አይወደኝ።
እንዴት እንዲህ ያለ ነገር ትናገራለህ?
ሀቅ ነዋ። እንዲያው አንድ አንቺን ሰጠኝ እንጂ ፈጣሪ ይህን የብቻዬን አልነበር።
አያልዬ።
ወይ ወርቅዬ፣
እኔ እኮ እንደው እወድሃለሁ።
ይህቺ ዳርዳርታ ገብቶኛል። ግን አሁን አይሆን፣ ስንጋባ ይደርሳል።
ምን ሆነህ ነው? ስንጋባ ሲሆን ያንተው አይደል? የት ይሄድብሃል?
በይ ተነሽ። የእንጀራ እናቴ ሳትመጣ ቶሎ።
አንተ ሰውዬ እኔ እዚህ እየለፈለፍኩ የት ሄድክ?
በይ ሰላም ወይ።
ምን ፈልገህ መጣ? ትሰማኛለህ? አያል አሁን ተኩሶ ሳይጨርስ ከዚህ ጥፋልኝ።
እንዲሆነሽ እያየሁ እንዴት እሄዳለሁ ወርቅዬ? እንዲሁ ለምን ትተሽው ወደ ቤቶችሽ አትሄጂም?
ምን አፋለኝ ብዬ ረሳኸው እንዴ ክብር እንደሌለኝ? እኔ ሌት ተቀን የማላዝነው ይበቃኛል። አላቃሽ አያሻኝም። ሂድልኝ ተዚህ።
እባክሽ ወርቅዬ፣ እንዲሁ ላሳለፍነው ፍቅር ስትይ ላፍታ ያለ እንኳን አናግሪኝ።
አያያል ምን ላርግ? የኔን ህይወት እንደው እንደምታየው ሆኗል።
እባክሽ ወርቅዬ፣ ለፍቅራችን ስትይ እባክሽ ወርቅዬ። ወርቂ ትዝ ይልሽ እንደሆነ ልጅ እያለ ልጆች እንዳለ ሲያባሩኝ አንቺ ግን ታቀርቢኝ ነበር።
ታሳዝነኝ ነበር።
ለምን?
እንዴት ያለ ጥያቄ ነው የምትጠይቀኝ? አንተ አንድ ሰው ለሰው ለማዘን ምን ምክንያት ያስፈልገዋል? እሳ
ሁሉም ሰው ለሰው አያዝንም። አንቺ ግን ከልጅነትሽ ጀምሮ የተለየሽ ነበር። ሁሌ ተሰቂ፣ ሁሌም ደስተኛ ነበር አንቺ።
እንደ ሳቁ የለም።
ወርቂ ይዤሽ ልጥፋ እንዴ?
ተምር ነው?
አዎ።
አሁን ምሁር አሉት የት መጣ?
እንዴ ተጎዳ ፊትሽን ሳይ አላስችል ብሎኝ።
አይ እኔ ደግሞ አሁን ባሌን እፈራዋለሁ። በጣም ክፉ ሰው ነው። ከፊቱ እልፍት ብል ያለውበት ድረስ መጥቶ ነው አናቴን ብሎ የሚገላግለኝ።
እንዴት ተደርጎ እንዲያ እንዲያደርግ እንኳን አልፈቅድም።
እኮ የቱ ወንዱ ነው የሚከለክል? አንተም የራሴ የምትለውን ሰው በጊዜ አግብተህ ተቀመጥ።
እኔ ራሴ ያለኝ የምለው ህይወት የለኝ ወርቅዬ፣ ህይወቴ አንቺ ነሽ።
ነገ ትመጣለህ?
አዎ ሁልጊዜ እመጣለሁ። ያልሽን ቦታ እጠብቅሻለሁ።
ደድ
ትላንት እንደው በዓይኔ ውል ስትይ ነበር ያልሽ።
ምነው ተለት ተለት እያገኘኸኝ አይደለስ?
ባገኘሽስ እኔ እኮ ምንም ልጠግብሽ አልቻልኩም።
ኧረ ያንተ ነገርስ ጉድ እኮ ነው። እኔ የምልህ አለሜ፣ ምግብ ይዤ መጥቻለሁ። ለምን አንበላም?
አለሜ።
ምን ነው አለሜ?
እኔ ምግብ መች ራበኝ።
ኋላሳ?
አንቺ ነሽ የራብሽ። ምን ጉድ ነው?
ኧረ አለሜ ምን ሆነሃል? ተረጋጋይ። ወፎች ናቸው እሳ።
ወርቅዬ በቃ ተይኝ እንሂድ።
ወፎች ናቸው እሷ። ምን ሆንክ ዲያ?
እኔ እንጃ እንደው ይሄን ልቤን ምን ላድርገው?
ኧረ አንተ ሰው ተረጋጋ። እንደው እንደ ወንድ ሁን እንጂ ምን ሆነ ነው?
ወርቅዬ፣ እስኪ አንድ ጥያቄ ልጠይቅሽ።
ምንድን ነው ለጥቅሙ?
ለምንድን ነው የምትወጂኝ? እኔ እንደ ሌላ ወንድ ጀግና አይደለሁ። እንደምታይኝ ፈሪ ነኝ።
ጀግና የተባሉትንም አየናቸው እኮ። ጀግንነታቸውን ሚስታቸው ላይ የሚወጡት።
አየሽ አይደል? አንቺን እንኳን ከባልሽ ማስጣል አልቻልኩም።
አያልዬ፣ እኔ ከባሌ እንድታስጥለኝ አልፈልግም።
ኋላስ?
ደግሞ እኮ ጀግና ነው።
ኧረ ልታጽናኒኝ ኖር አልበል።
ምኑ ጋ ነው ጀግና የሆንክ? ወርቄ።
እመት።
ወየት እያቀናሽ ነው?
ተገበያ እየዘለቅኩ።
እዋ ደግሞ በዛሬ ቀን የምን ገበያ ነው?
አይደለም፣ ተናቴ ዘንድ ነገ ገበያ አብረን እንድንዘልቅ ልነግራት ልሄድ ነው።
ነው በእጅ ማንደፍሮ የለም?
የለም።
በእጅ በቃ እንግዲህ የቆይቼ እመለሳለሁ። አንቺንም አላቁምሽ። አዋ ወየት ልትሄጂ ነው? ሜዱን ተውሽው እንዴ?
ዣንጥላዬን ረስቼ ዣንጥላዬን ልወስድ።
በእጅ በይ ደህና ሁን።
እንደ ወርቅዬ ይቅር በይኝ። እንዲሁ ዛሬ ቆሌን ክብድ ነው ያለኝ።
እኔ የገጠመኝን ልጨርስልህ።
እሺ ወርቅዬ።
ወደ አንተ እመጣለሁ ብዬ ከቤት ስወጣ ሰዋሰው ፊት ለፊቴ ድቅን አለ።
ሯ የባልሽ ወንድም?
የማንደፍሮ ወንድም። ተያ በኋላ በጥያቄ ሲያፋጥጠኝ እምለው ነው የጠፋብኝ።
ወርቅዬ ተከትሎሽ እንዳይሆን።
ሪ አንተ ደግሞ ጀመረ ይሄ ፍርሃት። አልተከተለኝም አልኩ።
ወርቅዬ እርግጠኛ ነሽ?
እርግጠኛ ነኝ። ዛሬ አልናፈኩ?
ኧረ ተይኝ፣ እንደው ዛሬ ቆሌን ቅፍፍ ነው ያለኝ።
ያንተስ ነገር ቅጣጣ። አሁንስ አይ
እንዴ ወርቅዬ፣ እኔ እኮ ወድጄ አይደለም። እንዲያው ከባለ ትዳር ጋር ብያዝ ቅሌቱን አስበሽ።
እኔስ ባሌን ቤት አስቀምጬ ታንተ ጋር እዚህ የሆንኩት ክብሬን አጥቼ ነው። ድሮውኑ እንደው እድሌ ነው። እጭ ተወኝ፣ እንደው እኔ እድሌ ነው። ድሮውንም ሲናገረኝ አልሰማ ብዬ ታንተ ጋር የተጣበቅኩት። አይ ምን አለ ጀግና ሆነ ሳለ። አይ
እኔስ ወድጄ እንደው ፈሪ አድርገው ፈጥሮኝ ነው እንጂ።